ጠርጥሩ አንድ ላይ ስንመጣ።
በቢኒ ቲዩብ ነው የመጣ ነው።
ዛሬ እንግዲህ ለየት ባለ ሁኔታ በአዲስ ቤት በአዲስ ቲዩብ መተናል። የቢኒም ቤት እንግዲህ ሞቅ ሞቅ ታረጉታላችሁ ብዬ አስባለሁ። እኛ ያለንበት ቦታ በሙሉ ተከትላችሁን እንደምትመጡ አንጠራጠርም። እና አስጨልለውና በትንሹ አስጨልለን፣
አዎ በትንሹ አስጨልለን ይሄን ዩቲዩብ እንግዲህ እናስረክበዋለን ማለት ነው።
በምን ምክንያት? በአንተ ምክንያት ማለት ደስተኛ አይደለም ሱራ አሁን ባለን ነገር ይሄ ጓደኝነቱን ተቀብሎ በመቀጠሉና አንተ ጋር ሌላ ነገር ኖሮ ከዛ ጓደኝነቱንም ተቀብሎ በመቀጠሉ ደስተኛ አይደለም እና ይሄንን ውሳኔ እንድወስን ግዴታ በቃ አሁን መምረጥ መቻል አለብሽ። የፈለገ ይቅርታ ብንጠያየቅ በቃ ቢኒ የሚባል ሰው ህይወትሽ ውስጥ እንዲኖር አልፈልግም ብሎኛል። ምንም ሰላም ሰላም፣ ውድና የተከበራችሁ የእኛ ተወዳጅ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ
እኛ ይሻላል።
እኛ በጣም ደህና ነን። እንግዲህ ዛሬ በተለየ ሁኔታ ለብቻዬ አይደለም ለብቻው አይደለም የመጣው፣ አንድ ላይ መጥተናል። እንግዲህ የሆነ ነገር ጠርጥሩ አንድ ላይ ስንመጣ።
ጠርጥሩ ቤተሰቦች እንዴት ናችሁ? ደህና ናችሁ? የምንወዳችሁ የምናከብራችሁ ቤተሰቦቻችን ያው መጠርጠራችሁ አይቀርም። ዛሬ ለየት ባለ ቤት ነው የመጣ ነው። በቢኒ ቲዩብ ነው የመጣ ነው።
ዛሬ እንግዲህ ለየት ባለ ሁኔታ በአዲስ ቤት በአዲስ ቲዩብ መተናል። ቢኒ ቲዩብ ነው እንግዲህ ቢኒን ታውቁታላችሁ። ቢኒ ማለት የኔ ጓደኛ ነው እና ሰሞኑን እንግዲህ በእኛ ቤት ማለትም በሱራና ጹቤ ቤት እያያችሁት ነበረ እና
ጓደኛዋ በጣም አክባሪዋ በጣም እንግዲህ ጥሩ ጓደኛዋ ነው እና ዛሬ በቢኒ ቤት የተገናኘንበት ዋነኛው ምክንያት ምንድን ነው? በጣም እንግዲህ ጥሩ ልጅ ስለሆነ ያው እኔንም አክብሮ ይቅርታ ጠይቆኛል እና በጣም ሰላም ፈጥረናል እና ከኔ ጋርም ጥሩ የሆነ ግንኙነት ፈጥረናል እና ያንን በማስመልከት ምንድነው ምን አይነት ነገር እንስጠው አለች ጹቤ፣ ዩቲዩብ ከፍተን ብንሰጠው በጣም ደስ ይለዋል እና ያንን እናርግ ብላ አማከረችኝ። እኔም እንግዲህ ተስማማሁኝ። ግን ዝም ብለን አንሰጠውም፣ ዩቲዩቡን ከፍተን የሆነች ቅመም ታስፈልጋለች እንግዲህ ብያት
የሆነች ቅመም ቀምመናል። እንግዲህ ከኔ በላይ በነገራችን ላይ ጓደኛ እየሆኑ ነው ከሱራ ጋር እና ቤተሰቦች እና ሰላም ወርዷል እንዳያችሁት ከካሜራም ጀርባ እንግዲህ ሰላም ናቸው፣ ጥሩ ግንኙነት አላቸው። እና እንግዲህ የእናንተም ሀሳብ ነው የኔም ሀሳብ ሆነና ከዛ በኋላ ደግሞ ያው ብቻዬን የማደርገው ነገር ስለሌለ ለሻምበል አማከርኩትና ሳማክረው ደግሞ እሱም አልተቃወመኝም። እኔ ብዬው የሚቃወመው ነገር የለም ማለት
የለም። እንግዲህ እጹቤ ካለች ያው ትንሽ አስበንበት እሺ
አለች አላሰበበትም፣
አላሰብኩበትም። ጥሩ ሀሳብ ነው የነበረው ሀሳቡ። ስለዚህ በአንድ ጊዜ
ተስማምቷል። እና እንግዲህ ቤተሰቦች እናንተም እንግዲህ አታሳፍሩንም እንደዚህ ከፍተን ስንሰጠው ቤተሰቦች እንግዲህ በዚህ ቪዲዮ የኛ ቤተሰቦች በደንብ እንደሚቀላቀሉ ይሄንን ቻናል አልጠራጠርም። ሁላችሁም subscribe ታደርጋላችሁ የኛ ቤተሰቦች ብዬ አምናለሁኝ። አታሳፍሩንም እና የቢኒም ቤት እንግዲህ ሞቅ ሞቅ ታረጉታላችሁ ብዬ አስባለሁ። እኛ ያለንበት ቦታ በሙሉ ተከትላችሁን እንደምትመጡ አንጠራጠርም። ዛሬ እንግዲህ በባዶ ከምንመጣ ብለን ቢኒን ትንሽ ነገር አድርገ ነው አያቅም። ይሄንን ቻናል እንደከፈትንለት አያቅም። Surprise ነው በነገራችን ላይ እና ትንሽ ነገር ትንሽ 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 እናስጨልለውና በትንሹ አስጨልለን፣
አዎ በትንሹ አስጨልለን ይሄን ዩቲዩብ እንግዲህ እናስረክበዋለን ማለት ነው።
በጥሩ ሁኔታ ይዘጋል ብለን እናስባለን። ያው ትንሽ ተናዶም ቢሆን ከዛ
ትንሽ እናበሽቀዋለን። ሀሳቡ ግን ቤተሰቦች የእሷ ሀሳብ ነው፣ የኔ ሀሳብ አይደለም። የኔ ምንም አስተዋጽኦ የለበትም። አሁን እኔ prank ማድረጉ ላይ ብቻ ነው የኔ ሀሳብ የሚሆነው። እንግዲህ ቤተሰቦች ሀሳቡ ምን መሰላችሁ? እንግዲህ በደንብ አስበንበት የመጣ ነው። የባለፈው ጉዳይ ላይ ከዚህ በኋላ ጓደኛዬ አትሆንም፣ ሱራ ደብሮታል፣ ስለዚህ ቢኒ ከዚህ በኋላ ጓደኛ አትሆንም ብላ እጹቤ ታስደነግጠዋለች። እንግዲህ የሚለውን መስማት ነው። ድጋሜ እናስደነግጠው ነው።
ከዚህ በኋላ ጓደኝነታችን አብቅቷል። ምክንያቱም በእኔና ባንተ ግንኙነት ሱራ ደስ እያለው አይደለም። እኔ ደግሞ ሱራ ደስ ያላለውን ነገር ላደርግልህ አልችልም። So ከአንተ ሱራን መርጫለሁኝ። እየደበረው ነው ያለው፣ ምንም ማድረግ አልችልም እለዋለሁ ማለት ነው። እንግዲህ የቢኒን reaction እንግዲህ እናንተም ለማየት እንደጓጓችሁ አልጠራጠርም። ምን የሚል ይመስላል?
እኔ ራሱ ጓጉቻለሁ።
ምንድን ነው የሚለኝ? ምን like አሁን እንደ ቢኒ ሳስበው እኔ እንጃ ብቻ ያው በጣም ነው የሚደብረው ምናምን፣ ግን ምን ሊል እንደሚችል አላቅም። መጥቶ የሚለውን እናያለን። ቤተሰቦች ደውዬለታለሁኝ፣ ቀጥሬዋለሁኝ፣ ቦታውን ነግሬዋለሁኝ እና እየመጣ ነው። እንግዲህ ከመጣ በኋላ ያንን እናደርገውና መጨረሻ ላይ ይሄንን ቻናል ከፍተን በሱ ቤት እንዳለን እንነግረውና እንሰጠዋለን ማለት ነው። እንደሚደሰት አንጠራጠርም።
በጣም ደስ ይለዋል።
በጣም ደስ ይለዋል። አዎ ይፈልገዋል ብዬ አስባለሁኝ። እንግዲህ እና እናንተን ቤተሰቦች እንግዲህ ከእናንተ እንዲርቅ ብትፈልጉ አይመስለኝም። በጣም ወዳችሁታል። በነበረን ቆይታ እያየሁኝ ነበር፣ comment ላይ ሀሳባችሁን እያየሁኝ ነበር እና positive ነገር አላችሁ ለሱ። So ከሚዲያው እንዲርቅ አትፈልጉም፣ እንዲመጣ ስለምትፈልጉ የእናንተም ሀሳብ ነው ብዬ ገምታለሁኝ። እንግዲህ ቢኒ እስከሚመጣ ድረስ ከሻምበል ጋር ትንሽ
አዎ ትንሽ ቢቆይ ጥሩ እንዲሆን ትንሽ ቢቆይ እንዴ ጥሩ። ቢኒ።
ደህና ነህ? ሰላም ነው አለን።
ነው።
አንድ ላይ ሆናችሁ የጠራችሁ ዛሬ።
አዎ።
ደስ ይላል። አብራችሁ ስላላችሁ ደስ ብሎኛል። በድጋሚ እንዴት ናችሁ?
ደህና ነን። እንዴት ነህ? አለን እግዚአብሔር ይመስገን። እንግዲህ አዎ ሰላም በላቸው።
ቤተሰብም አለ። ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። እሺ።
እንግዲህ ዛሬ የደወልኩልህ የሆነ ጉዳይ ስለነበረ ነውና አንድ የምንነግርህ ነገር አለና ለዛ ነው።
እሺ።
እንግዲህ ገና ከመምጣቱ ወደ ጉዳይ ሊገባ ነው።
ሰላም ሰላም አላችሁ።
አዎ ቤተሰቦችን ሰላም ብሏል።
አዎ ሰላም ብያቸዋለሁ።
አንተ ደህና ነህ?
ሰላም ብያለሁ።
ዛሬ እንግዲህ አይ ባለህበት ይሻላል።
ነግሪው ግን እኔ ልሂድ።
አንተ ባለህበት ነው ማውራት የምፈልገው።
አይደለም ሁሌ እንትን ስለሚሆን
አንተ ባለህበት
አንቺና እሱ አውርታችሁ ነገሩን እንትን ብትሉ ይሻላል ብዬ ነው።
የተፈጠረ ነገር አለ እንዴ? እሱ
አይ ይሄንን ሀሳብ እኮ like አንተ ነው ያመጣኸው ሲጀመር አይደል? ማለቴ በአንተ ምክንያት ነው ይሄንን ነገር ልነግረው የምችለው ዛሬ። Like በአንተ ምክንያት ነው ይሄንን ውሳኔ ወስኜ ለቢኒ ላሳውቀው የመጣሁት። ስለዚህ አንተ ባለህበት ነው የሚሆነው። ራስህን ለምን ታገላለህ?
አዎ ግን እኔ መኖሬ ጥቅም አለው?
እንዴት አስጨነቃችሁኝ በጣም።
አንተ ባለህበት ነው የምነግርህ። አንተ እዚህ ጋር ነግረኸኝ እዚህ ጋር ለሱ ሳወራ ራስህን ነፃ እያወጣህ ነው ያለኸው። በቃ ግዴታ ይሄንን ውሳኔ ወስኝ ብለኸኛል፣ ወስኜ ነው እየነገርኩት ያለሁት። ስለዚህ አንተ ባለህበት ነው ይሄን ነገር የምናወራው።
ምንድነው ችግሩ? ችግር አለ? የተፈጠረ ነገር አለ?
አዎ ይኸውልህ ቢኒ ምን አለ መሰለህ፣ ሰሞኑን እንግዲህ አንተ ጋር normal እንደሆነ እና ይቅርታ ተጠያይቃችሁ ምናምን ትላንትና ማነው ከትላንት ወዲያ ኪራ ባለበት ይቅርታ ተጠያይቃችሁ ችግሩ ተፈቶ ነበረ። ነገር ግን ከዛ በኋላ ደግሞ ማለት ጥሩ ነገር እየተፈጠረ አይደለም እኔና ሱራፌል ጋር ማለት በአንተ ምክንያት ማለት ደስተኛ አይደለም ሱራ አሁን ባለን ነገር ይሄ ጓደኝነቱን ተቀብሎ በመቀጠሉና አንተ ጋር ሌላ ነገር ኖሮ ከዛ ጓደኝነቱንም ተቀብሎ በመቀጠሉ ደስተኛ አይደለም እና ይሄንን ውሳኔ እንድወስን ግዴታ በቃ አሁን መምረጥ መቻል አለብሽ።
በምን ምክንያት?
የፈለገ ይቅርታ ብንጠያየቅ በቃ ቢኒ የሚባል ሰው ህይወትሽ ውስጥ እንዲኖር አልፈልግም ብሎኛል። ምንም የምደብቀው ነገር የለም። አሁን ፊት ለፊት ነው የምናገረው። ስለዚህ እኔ ደግሞ ያው ታውቃለህ ዞሮ ዞሮ መጀመሪያም ይቅርታ ስለተጠያየቃችሁ ነው ይሄንን ሀሳብ ተቀብዬ ነፃ ሆኜ እየቀጠልኩኝ የነበረው። አሁን ደግሞ ይሄንን ውሳኔ እንድወስን አስገድዶኛል። So ግዴታ መወሰን አለብኝ።
ስለዚህ
ማለት ለምን ወደ ኋላ መመለሱ እንዳስፈለገ አልገባኝም።
አላቅም፣ ሳስብበት አለኝ።
የዛን ቀን በሰላም ነው እንግዲህ የመጨረሻ ጊዜ ስንገናኝ ሰላም ፈጥረን እኔም ይቅርታ ጠይቄው እሱም ይቅርታ ጠይቆኝ ከዚህ በኋላ የኔና ያንቺ የጓደኝነታችን በሰላማዊ መንገድ እንደሚቀጥል፣ የእናንተም ፍቅር ውስጥ ምንም አይነት ጣልቃ ገብነት እንደማይኖር ምናምን ተነጋግረን
ልክ ነው። እንደዛ ተባብለናል። ልክ ነህ። ግን ምን መሰለህ፣ እኔ በደንብ አሰብኩበት ይሄንን ነገርና በደንብ ደግሞ ነገሩን ስታስብበት ደግሞ በደንብ ነገሩ ይገባሃል። እና መጨረሻ ቀን ነው፣ የመጨረሻ ቀን ነው ዛሬ። ማቀፍ ከፈለክ ዛሬ ቀፋት። ከዚህ በፊት 4 ዓመት ያሳለፋችሁ ጓደኝነት ያው ዛሬ በመተቃቀፍ እንጨርስና እኔ ቢቻል ቢቻል ቢኒ ባላይህ ባላይህ በቃ ለአይኔ ራሱ ባላይህ ደስ ይለኛል። ቢኒ።
ማለት ይሄ ነገር እኔ እንዴት እንደሆነ በጣም ግራ እያጋባኝ ነው ያለው እውነት ለመናገር። ማለት እኔ እንጃ፣ ያው የሆነ ያልተጠበቀ ነገር ሲሆን እና ድንገታዊ ነገር ሲሆንብህ የምትሆነው ነገር አለ። እንደዛ አይነት ስሜት ውስጥ ከተታችሁኝ ግራ ገብቶኛል። እኔ ያላችሁ ነገር ያለው ነገር በጣም confused የሚያደርግ ነገር ነው እና እኔ እንጃ፣ እኔና ጹብ ያሳለፍናቸው በአጭር ይቋጫሉ፣ በእንደዚህ አይነት ነገር ይፈታሉ፣ ይጠፋሉ ብዬ አላስብም። ከአንተ ጋር ራሱ ብዙ ነገሮችን ከዚህ በኋላ ይኖራሉ ብዬ እያሰብኩ ነበር እንደ ጓደኛ። ምክንያቱም በቃ ሰላም ፈጥረናል፣ ይቅርታ ተባብለናል፣ ብዙ ነገሮችን አድርገናል እና እኔ እንግዲህ አሁንም ልል የምችለው አንድና አንድ ነገር በጣም ከባድ ነገር ነው እያላችሁ ያላችሁት። ማለት እኔና እሷ ካለን ጓደኝነት አንጻር እንደዚህ አይነት ነገር ጭራሽ የምጠብቀው ነገር አልነበረም። ግን
ጠብቀው፣ ጠብቀው፣ ጠብቀው። ቢኒ፣ ቢኒ፣ የምነግርህ ነገር ጠብቀው። እንደዚህ ነገር
አሁንማ ጠበቅኩም አልጠበቅኩም already ዛሬ እየተነገረኝ ነው።
ጠብቀው። እንደዚህ አይነት ነገር ማለት እዛን ጊዜ እሺ ብያለሁ። አሁን ግን ሳስበው የሚሆን ስላልሆነ
አዎ፣ ስለዚህ እንትን ነው እጹቤ፣ አንቺ አስበሽበት ይሄን ነገር እንደወሰንሽ እርግጠኛ ከሆንሽ እና የምርም ሀሳብሽ ከሆነ ይሄ ከሆነ እናንተ መሀልም ችግር እየፈጠረ ነገር ያለ ነገር ከሆነ okay፣ ችግር የለውም፣ ከህይወታችሁ እወጣለሁ።
እንደዚህ እናድርግ። አሁን ምን መሰለ ቢኒ፣ አሁን ከ55 ነው። ስለዚህ እስከ 9 ሰዓት ድረስ እሰጥሃለሁ። ምንድን ነው ተሰነባበታት? ምንድን ነው የምትስቂው? ለምንድን ነው የምትስቂው?
ጭራሽ ሰዓትም
ደቂቃ ልስጥ፣ ተሰነባበታት። ምንድን ነው የምትስቂው? እጹብ በእናትሽ እኔ እንደዚህ አይነት ቀልድ አይመቸኝም። እየሰማሽ
ደቂቃ
ቢኒ prank ተደርጋል። በራስ ኪሪ prank አለው አለች።
የምን prank ነው አልገባኝም።
5 ደቂቃ ሰዓት አውጥተህ ስልክ አይተህ ምናምን ደቂቃ ትሰጠዋለህ።
ደቂቃ እየሰጠሁት ነው መሰነባበቻ። ቢኒ።
የምራችን?
Brother ይቅርታ። አይወል የሱ ሀሳብ ነው፣ የኔ ሀሳብ አይደለም።
እስከ 9 ሰዓት ድረስ የማቀፍ ፈቃድ አለክ፣ ና እቀፈኝ።
ማቶኝ ሰው ነሽ በስ
የእሱ ሀሳብ ነው። አዎ፣ 5 ደቂቃ
ጓደኝነታችን እዚህ ጋር አብቅቷል። እስከ 9 ሰዓት ድረስ ማቀፍ ተፈቅዶልሃል።
እኔ የሆነ ለምን አልጠረጠርኩም? እግዚአብሔር ጭራሽ ሰዓት ሲሰጠኝ ግን እንዴ እያልኩ እኮ ነው።
እኔ በጣም ብዙ ሰዓት ላይ በነገራችን ላይ ሳቄ ሊያመልጠኝ እያለ እየተቆጣጠረ፣ እኔ ቤተሰቦች ታውቁኛላችሁ፣ prank ማድረግ አልችልም። በቃ ሳቄ ይኸው አሉ እንጂ የ prank አለቆች ጭራሽ ስልክን አውጥተህ ምናምን ሰዓት አሁን ምናምን ትላለህ።
እኮ prank አደረገ አዎ።
ይሄንን ነገር ቤተሰብም ያውቃል።
አዎ ያውቃል። መጀመሪያ ተናግረናል። Prank ነው እንግዲህ ቢኒ፣ ብዙም አትደንግጥ። Normal ነገሩ ያዋሉ ተፈቶ ምናምን ግራ አልተጋባህም ግን?
በጣም እንዴ ያልጠበቅኩም ጭራሽ prank ይሆናል።
ትላንትና ከትላንት ወዲያ ሁሉ ነገር ተፈጥሮ ምናምን sorry ተባብላችሁ።
አዎ፣ ማለት ብዙ ነገሮችን አብረን እንደምናደርግ ምናምን እያወራው እያሰበን ምናምን በነበርንበት ድንገት መጥቶ አይሆንም ምናምን ሲለኝ
ድንገታዊ ዱብዳ ነው ይሄ ዱብዳ።
ዱብዳ አለብህ።
በጭራሽ ከባድ ነገር ነው።
አዎ፣ ሌላ ዱብዳ አለ by the way።
ሌላ ዱብዳ አለ።
ተውኝ። ከዛሬ ምንድን ነው?
ሌላ ራስህን አዘጋጅ።
ዱብዳ ቀን ነው ዛሬ።
አዎ፣ ለአሁኑ ዱብዳ ደግሞ ራስህን አዘጋጅ።
ኧረ አሁንማ ላምናችሁ አልችልም። ከዚህ
ሲኞሪታ prank ማድረጉን እንኳን ባትችል ዱብዳውን በመንገር ብትተባበሪ።
Okay፣ አዎ የሚነገር ነው ይሄ፣ የሚነገር ዱብዳ ነው።
የሚያስደነግጥ አይደለም።
አዎ አይደለም።
አይታወቅም፣ አይታወቅም። ያስደነግጧል ብዬ አስባለሁ ነው ማለት expect ስለማያደርግ።
ምንድን ነው ቀኑ?
ያው እንግዲህ ስንጠራ በሁለት አጀንዳ ነው። ዛሬ እንግዲህ ያለኸው በእኔ ወይም ደግሞ በስራ ቤት አይደለም ያለኸው ወይ ደግሞ ላይ አይደለም ያለኸው። እንግዲህ ከኛ ቤት ወጣ ብለን ያለ ነው። በራስ ቤት ነህ።
በራስ ቤት።
በራስ ቤት።
በራስ ቤት።
ይሄ ቋንቋ
በራስ ቤት ማለት ባለ አንድ ክፍል መኝታ።
ገዝተን ልንሰጥ ነው።
ይሄኛው ነው የሚያስደነግጠው።
ይሄ ግዛት ያንተ ነው ትላለህ። እዚህ ጋር ያለው ግዛት ያንተ ነው ከዚህ በኋላ።
አዎ፣ እጹቤ በጣም ጥሩ ጓደኛዋ ነህ እና ይሄንን ነገር እኔ በዚህ ጊዜያቶች ውስጥ አይቻለሁ እና ይሄ ቤት ስንል መኖሪያ ቤት አይደለም፣ መኖሪያ ቤት አይደለም። ቤት ስንል ቢና ቲዩብ፣ ቢኒ ነው፣ ቢኒ ቲዩብ ብለን ከፍተን ዩቲዩብ እንስጠው ብላ ሀሳብ አቀረበችልኝ። እኔም በዛ ተስማምቼ ይሄንን ነገር ለአንተ
ይመስለኛል። በቆይታችን ቤተሰቦችን በጣም ወደሃቸዋል እና እነሱም ወደውሃል ምናምን እና መቆየቱን ከነሱ ጋር ትፈልገዋለህ መምጣቱን ምናምን እና ያንን ሳስበው ፍላጎቱንም ስላየሁብህ ይሄንን ነገር ብናደርግለት ደግሞ አሪፍ ይሰራበታል፣ አሪፍ ይመጣል፣ ከቤተሰቦች ጋር በደንብ ይገናኝበታል ብለን ስላሰብን እኔና ሱራ ተማክረን እንዲሁም ደግሞ የቤተሰቦችም ሀሳብ ነው፣ ደስ እንደሚል ተስፋ እናደርጋለን። እንግዲህ ዛሬ ቢኒ ቲዩብ ብለን መተናል ማለት
ቢኒ ቲዩብ ላይ ነው prank ያደረገው።
እንኳን ወደ ቤቴ
እንኳን ደህና ቆየህ።
እንኳን ደህና ቆየህ።
በእውነት በጣም በእርግጥ ከአንቺ የምጠብቀው ነው። በጣም አመሰግናለሁ አንተንም። ያው አንቺ ከዚህ በላይ ማድረግ ለጓደኞቻችን ይጠበቅብሻል። ከዚህ በፊትም ብዙ ነገር አድርገን አልፈናል እና ያው የአንቺ ችግር የለውም።
እውነት ነው።
ሱራ ግን የምር በጣም አመሰግናለሁ።
ምንም አይደለም።
እንዳይከፋት።
ኧረ እቀፋች ተፈቅዶላል። 5 ደቂቃ አለ።
5 ደቂቃ
5 ደቂቃ አለ። በደንብ ተጠቀምበት።
በጣም አመሰግናለሁ። በጣም በጣም እናንተንም ቤተሰቦችም እንግዲህ ያው እኔ ቤት ስላላችሁ በጣም ደስ ብሎኛል። ከዚህ በኋላ እነሱ ጋር በሆነ ጊዜ አንዴ እንደሚሄድ ወይ ምናምን ነበረ ማስበው፣ ከእናንተ ጋር የምገናኝበት ጊዜ ትንሽ ነው የሚል ህሳቤ ውስጥ ገብቼ ነበረ። እንደዚህ አይነት ነገር ግን አልጠበቅኩም ነበረ። የምርም ከዚህ በፊት አይቻለሁ። ያው እነሱ ላይ በምንሰራበት ሰዓት፣ በምመጣበት ሰዓት እጹቤ ጋር ያው ቢኒ በራስ ቲዩብ ምናምን ብላችሁ ነበረ። በጣም ከባድ ኃላፊነት ነው by the way ቤተሰብን ለማስደሰት ከቤተሰብ ጋር ለመቆየት የራስህን ነገር ይዞ ወደዚህ ቦታ ራሱ መምጣት ትልቅ ኃላፊነት ነውና እንደምትቀበሉኝ፣ እንደምታግዙኝ፣ ከጎኔ እንደምትሆኑ አልጠራጠርም።
እኛም አንጠራጠርም።
አንጠራጠርም። ቤተሰቦቻችን እንግዲህ እኛን እየገፋችሁን ያላችሁት እኛም ጥሩ ቦታ ላይ ነው ያለነው እና እየሄድን ያለነው። ስለዚህ ቢኒንም ደግሞ እንግዲህ በዚህ ቪዲዮ እንጠብቃለን በደንብ ከእናንተ subscribe ማድረጋችሁን እንግዲህ በደንብ ያው እንዳትረሱ፣ የምናየው ይሆናል። በየጊዜው ስንመጣ subscribe አድርጉ እያል እና እንግዲህ ቢኒ ደስ እንዳለህ አልጠራጠርም። ጥሩ ጥሩ ነገሮችን ይዘህ ከቤተሰቦች ጋር እንደምትገናኝም ባለሙሉ ተስፋ ነኝ ከዚህ በኋላ። አዎ እንግዲህ
እውነት በጣም ደስ ብሎኛል። በጣም አመሰግናችኋለሁ። እና እንዳይጠፉ ንገሯቸው። እኛ ላይ
እንመጣለን። ቤተሰቦች እንግዲህ ቢኒ ቲዩብ ላይ እንመጣለን ከዚህ በኋላ። እንግዲህ እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዚህ በኋላ ከቢኒ ጋርም ጥሩ ቆይታ ይኖራችኋል ብለን እናስባለን። ቤተሰቦች እንግዲህ ሰላም ቆዩልን ባላችሁበት። ቻው።
Subscribe እያደረጋችሁ ቆዩ።
እንዳትረሱ እንዳትረሱ። ቻው።